በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ የሀገረ ስብከታችን ዋና ስራ አስኪያጅ መላከ ሕይወት ንጉሴ፣ ክቡራን የሀገረ ስብከት የአስተዳደርና የመምሪያ ኃላፊዎች፣ የአድባራት አስተዳዳሪዎች፣ የወረዳ ሊቃነ ካህናት፣ ልዩ ልዩ ሰራተኞች፣ ካህናት፣ የሰበካ ጉባኤ አባላት፣ የሰንበት ተማሪዎች፣ በአጠቃላይ በዚህ ጉባኤ ላይ የታደማችሁ ሁላችሁም እንደምን ቆያችሁ? እግዚአብሔር አምላካችን ስሙ ከፍ ይበል ይመስገን። ሐዋርያው ቅዱስ ጳውሎስ በመንፈስ ለወለደው ልጁ ወይንም ለደቀ መዝሙሩ ለቅዱስ ጢሞቴዎስ ያስተላለፈው አንድ ቃል አለ። በዚህ በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 20 ላይ ኦ ጢሞቴዎስ ዕቀብ ማኅፀንተከ፣ ጢሞቴዎስ ሆይ አደራህን ጠብቅ። የአገልግሎታችን መሰረት ጅማሬው ፍጻሜ አደራን መጠበቅ መንፈሳዊ ኃላፊነትን መወጣት ሲሆን ይህንን አደራ እንድንጠብቅ መንፈሳዊ ግዴታችንን እንድንወጣ መጽሐፍ ቅዱስ ያዘናል፣ እግዚአብሔርም ይነግረናል። የመጀመሪያው የእኛ የአገልጋዮች ስራ ክርስትና ስትመሰረት በአስተማሪና በተማሪ፣ በእረኛና በመንጋ፣ በጠባቂና በተጠባቂነት ተለይቶ ነው። ቅድመ ክርስትና ወይንም ክርስትና ከመመስረቷ በፊት በብሉይ ኪዳን ወይንም በዘመነ ኦሪት ነቢያት እንደዚሁ ይጠብቁ ነበረ። መጽሐፍ እንደሚነግረን ኖላዊሆሙ ለእስራኤል አጽምዕ፣ የእስራኤል ጠባቂ ሆይ ስማ ይሉ ነበር። እግዚአብሔር ራሱ ጠባቂ ነው። ስለዚህ እግዚአብሔር እረኛ ነው፣ እግዚአብሔር ጠባቂ ነው ካል እኛ ደግሞ እንደዚሁ እግዚአብሔራዊ አደራ ረአይኬ አባግዕየ በጎቼን ጠብቅ የሚል አደራ ተሰጥቶናል። ክርስቲያኖች፣ አገልግሎት አልጋ በአልጋ አይደለም። ሊቃውንት አባቶች፣ እረኝነት ራስን አሳልፎ መስጠት ነው። ስለምንጠብቃቸው መንጋዎቻችን ግድ ከሌለን መንጋዎቻችንን አውሬ ይበላብናልና የመጀመሪያው ያዘነውን እያጽናናን፣ አንዳንድ ጊዜ የከፋው ሰው ወደኛ ሲመጣ የከፋውን እንባውን አብሰን አወያይተን አናግረን እረፍት ካልሰጠነው በስተቀር ብዙ ጊዜ በእኛ ምክንያት ቤተ ክርስቲያን ስትናጥ እናያለን። ከምዕመናን ጋር እኩል የምንመላለስ እረኞች ከበግ ጋር እንደሚዋጋ የበጎች ጠባቂ ነው የሚቆጠረው። እረኞች ልንሆን ያስፈልጋል። ሌላው ታማኝነትና ወይንም መታመን ለሰው ለእግዚአብሔር ወኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት ዘለዓለም። እስከ ሞት ድረስ የታመንክ ሁን። እስከ ሞት ድረስ ላመንበት ነገር እንድንታመን ይገባል። ማመንም መታመንም። አንዳንድ ጊዜ ሌሎቹ ይቀድሙናል። ካህናት መስቀል ይዘን እያገለገልን ለተልእኮ ተሰልፈን ከኋላ የመጣ ሊቀድመን ይችላል። ታስታውሳላችሁ፣ ለመጀመሪያ ጊዜ ገነት የገባው ሰው ማን ነው ስንል ወንበዴው ነው። ለመጀመሪያ ጊዜ ከሁሉም ቀድሞ ቀማኛው ፈያታዊ ዘየማን ወይንም በቀኝ የተሰቀለው ሽፍታ ጥጦስ የሚባለው እሱ ብቻ አይደለም። የሚገርመው ለመጀመሪያ ጊዜ ሲኦል የገባው ደግሞ ማን ነው? አብሮ መስቀሉን ይዞ ሲከተል የነበረው ሐዋርያው ነው። አንዳንድ ጊዜ ቀድመውን ይገባሉ የምንጠብቃቸው፣ አንዳንድ ጊዜ ከኋላ እንቀራለን ኃላፊነታችንን መወጣት ሲያቅተን። ስለዚህ አደራው ኃላፊነትን መወጣት በአግባቡ፣ ስራው የኔ ነው፣ እኔን ይመለከተኛል፣ እግዚአብሔራዊ አደራ አለብኝ ብሎ ራስን ማሳመን። ይህንን እንድናደርግ እግዚአብሔር ይርዳን። ሌላው አብሮ መስራት ነው። ብዙዎቻችሁ እዚህ ያላችሁ የስራ ኃላፊዎች ናችሁ፣ ከ90% በላይ። አንዳንድ ጊዜ የስራ ኃላፊነት ቤተክርስቲያን ስትሰጠን ኃላፊዎች ሳይሆን ፈላጭ ቆራጭ እንሆናለን። እኔ ያላልኩት የምንል ከሆነ ስራው ይበደላል። መበደል ብቻ ሳይሆን ይበላሻል። እኛ ተጠንቅቀን ካልያዝነው ለሌሎች ስድብ ነው የምንሆነው። ቅዱስ ጳውሎስ ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ አሕዛብ በእናንተ ምክንያት የእግዚአብሔርን ስም ይሳደባሉ እስኪል ድረስ ለተቀበልነው ኃላፊነት ታማኝ ያልሆንና ኃላፊነታችንን ወደኋላ የተውን ብዙ ሰዎች አለን። እኔ ብቻ፣ በእኔ መንገድ ተከተሉ፣ እኔ በቀደድኩት ቦይ ፍሰሱ የምንል ብዙ የስራ ኃላፊዎች አሉ። ለሁላችንም የተሰጠን ኃላፊነት አለ። ለሁላችንም የተሰጠን ጸጋ አለ። ጳጳሱ ወርዶ የአስተዳዳሪውን፣ ስራ አስኪያጁ ወርዶ የሊቀ ካህኑ፣ ወይንም ደግሞ የመምሪያ ኃላፊዎች ወርደው የወረዳውን ስራ ለስራ ቢሉ ስራው ይበላሻል። ሁሉም ተሰፍሮ ተለክቶ የተሰጠው ስራ አለ። ሰበካ ጉባኤው የራሱ ስራ አለ። አይ በቃ እኔ ጀምሬ እኔ ካልጨረስኩት፣ አንድ አባባል አለ። አውራ ዶሮ በሱ ጩኸት ብቻ የነጋ ይመስለዋል ይባላል። እኛ በሰራነው ስራ ብቻ ቤተክርስቲያን የምትራመድ፣ እኛ ከሌለን የማትኖር፣ እኛ ዝም ካልን ጸጥ የምትል የሚመስለን ብዙ አገልጋዮች አሉ። መንፈስ አንድ ነው አይደለ እንዴ? ጸጋው ግን ስንት ነው? ብዙ ነው። ለኩሉ ለለአሐዱ ዘዘዚአሁ፣ ለሁላችንም የተሰጠ ስጦታ አለ። ሰውነት ሁሉ ዓይን ቢሆን መስማት ከወዴት በተገኘ ነው ያለው ቅዱስ ጳውሎስ። ጆሮም ዓይን ቢሆን፣ አፍንጫም ዓይን ቢሆን፣ ምላስም ዓይን ቢሆን፣ ሁሉም ዓይን ቢሆን መስማት አንችልም፣ መናገር አንችልም። ሁሉም ፍጥጥ ብሎ ነው የሚያየው። ሁሉ ዓይን መሆን አይችልም። አንዱ እጅ ሌላው እግር፣ አንዱ ጆሮ ሌላው ዓይን፣ አንዱ አፍንጫ ሌላው ሌላ። ብልቶቻችን የተለያዩ እንደሆኑ ሁሉ ጸጋዎቻችን የተለያዩ ናቸው። በተሰጠን ጸጋ በተሰጠን ኃላፊነት ስራዎቻችንን እንድናከናውን ነው በቤተ ክርስቲያናችን ስም አደራ የምንለው። ኃላፊነቱ ከባድ ነው። በቃ እውነት ለመናገር ሀዲያና ስልጤ ሀገረ ስብከት ላይ ያለው የቤተ ክርስቲያን ዕጣ ፈንታ እዚህ ያለን ሰዎች ላይ ነው በአብዛኛው። ሌሎችም አሉ። እኛ ላይ ነው የወደቀው። እኛ ከጠፋን፣ እኛ ካንቀላፋን የለም። ከዚህ ተነስታችሁ ወደ አዲስ አበባ ስትሄዱ ተሳፋሪው በሙሉ ቢተኛ ሹፌሩ ከነቃ፣ መሪውን የያዘው ከነቃ በሰላም አዲስ አበባ መግባት ይቻላል። ሁሉም ተሳፋሪው ነቅቶ ሹፌሩ ካንቀላፋ ግን መሪውን ይዘነዋል። መሪውን ከያዝን በኋላ ማንቀላፋት ራሳችንን ሌሎቹንም ይዘን ገደል ውስጥ እንገባለን። በጥንቃቄ ልንይዘው ይገባል። እየደጋገመ እኮ ነው። የዮና ልጅ ስምዖን ሆይ ትወደኛለህን? በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ ግልገሎቼን እየደጋገመ የምንወደው ከሆነ ክርስቶስን መንጋውን ልንጠብቅለት ይገባል። ምንም አይፈልግም ከኛ ምንም። ጠባቂዎች ነን እኛ፣ እረኞች ነን እኛ። ኃላፊነታችንን አግባባዊ በሆነ መልኩ ልንወጣው ይገባል።
ያዘነ ይመጣል፣ የተከዘ ይመጣል፣ ተስፋ የቆረጠ ይመጣል። በዚህ በኮቪድ ወቅት ደቡብ አፍሪካ ነበርኩ። ሰው ከሰው ጋር አይገናኝም። Lockdown ሆኖ ሁሉ ነገር ተዘግቷል። ካህናትም አይመጡም። ቤተ ክርስቲያን ግቢ ውስጥ ስለሆነ የምኖረው ኪዳንም አድርሼ ጠዋትም አጥኜ ማገለግለው እኔ ነበርኩና አንድ ቀን ጥግ ስር ቁጭ ብዬ ውዳሴ ማርያም ስደግም አንድ ሰውዬ እንዴት ከፖሊሶች አምልጦ እንደመጣ አላውቅም። መንቀሳቀስ አይቻልም። ቤተ ክርስቲያን በሯ ክፍት ነው። ገብቶ እጆቹን ወደ ላይ ከፍ አድርጎ መድኃኔዓለም ይላል። ይሄ ነገር ከተበላሸ ካንተ ራስ አልወርድም ይላል። አየሁኝ፣ አሳዘነኝ። ሰው እንዲበላሽ አልፈልግም፣ ህይወቴ ነው፣ ይጮሃል። አይ ሰው ማናገር አለብኝ ብዬ ሲወጣ ጠበቅኩና ላናገረው እንደምን ዋልክ ልጄ አልኩት። አየኝና እግዚአብሔር ይመስገን እንደው ላናግርህ ስለው አልፈልግም አለና ጥሎ ወጣ። መኪና ውስጥ ከገባ በኋላ ተመልሶ መጣ። ምንድን ነው የምታናግረኝ አለ። እስቲ ቁጭ በል አልኩት። እንደው ትንሽ አዝነሃል፣ ተክዘሃል፣ ምን ሆነህ ነው? ነግሬዋለሁ ለመድኃኒዓለም፣ ካደረገ ያድርግ፣ ካላደረገ ግን እንቆራረጣለን ከሱ ጋር። ከመድኃኒዓለም ጋር ቢቆራረጥ ማን ነው የሚጎዳው? ማን ነው የሚጎዳው? አንድ ሰውዬ ልጁ እንዲሁ ተጣላና በዓታ ቤተ ክርስቲያን ካሉ ካህናት ጋር ተጣላ። ግን እንዲሁ ስለተጣላ ሳይሆን በአጋጣሚ በመኪና አደጋ ሞተና በቃ ካህናቱ ስለጸለዩበት የሞተ መሰለውና ልጄን በዓታ ቤተ ክርስቲያን አልቀብርም ብሎ ኪዳነ ምሕረት ወስዶ ቀበረ። ኪዳነ ምሕረት በዓታ አይደለችም እንዴ? ነው ይለያያል። አንዳንድ ጊዜ ማድረግ ምዕመናንን እኛ መስመር ካላስያዝናቸው፣ ካልደገፍናቸው፣ ከጎናቸው ካልቆምን ሊሆን አይገባም። አገልጋይ መሆናችንን አንርሳ። ያኮረፈ ሰው ሲመጣ ሸሚዙን ሰብስቦ ሊሳደብ የሚመጣ ተገልጋይ ሲመጣ ካህናት አባቶች ውሃ ሆነን አቅፈን ልጄ ምን በደልኩህ የሚል ቋንቋ መለማመድ መቻል አለብን። በአትህቶ ርዕስ እንዴ አንተ እኔን ልትመታኝ ብለን መልሰን ሸሚዛችንን ወደ ላይ የምንሰበስብ ከሆነ ካህናት አይደለንም። እኛ ስለ መንጋው ልንጨነቅ ይገባል። እግዚአብሔር ከሁላችን ጋር ይሁን። ሰዓቱና ጊዜው ቢኖር ብዙ የምንነጋገርባቸው ነገሮች ይኖሩ ነበር። በተለይ ደግሞ እየጀመርኩ የተውኳቸው ግን ለካህናት ብቻ ማስተላለፍ የምፈልገው መልእክት ይኖረኛል። በሌላ ጊዜ እንገናኛለን። ይቆያል።